እኮ ነኝ፣ ይሄ እጅሽን ቆርጠሽ ትጥያለሽ ስትለኝ አዎ አልኳት። እንዴት ስትለኝ ይሄ ከታመመ ካላሳከምኩት እያሳከምኩት እምቢ ካለ ኢንፌክሽን ሆኖ ወደ ካንሰር ከተቀየረ ሙሉ ማንነቴን እንዳያጠፋው ጨክኜ አስቆርጠዋለሁ። አያችሁ፣ እግዚአብሔር ጨካኝ ሕዝብ ይፈልጋል። መጨከን ያስፈልጋል። ሃሌሉያ! የእግዚአብሔር መንግስት የተራ መንግስት አይደለም። አብ በኢየሱስ ላይ ፊቱን አዞረ። ለማን? ላንተ፣ ላንቺ፣ ለኔ። ሃሌሉያ! በማይጨከነው ላይ ጨከነ። አጋር የማይጣለውን ነገር ጣለች። ልጅ የሚጥል አለ? አስጨናቂ ነገር ሲመጣ ትጥላላችሁ። ዛሬ ግን ወገኖቼ ካልጣላችሁ መውጣት የለም፣ አታገኙ፣ አይገኝም። የእግዚአብሔር ነገር ዝም ብሎ። ክብር ለኢየሱስ ይሁን። እንዳልካችሁ እግዚአብሔር ሆይ ቃልህን ስጠኝ። እኔ በቃል ነው የማምነው። ክብር ለኢየሱስ ይሁን። ትንቢት ያልፋል፣ ልሳንም ያልፋል። ሰማይና ምድርን የፈጠረ የእግዚአብሔር ቃል አያልፍም። እግዚአብሔር አንድ ነገር አይችልም። በዘመናት ውሸት አይችልም፣ አይዋሽም። ቃሌ ከምታልፍ አለ ይህ ሰማይና ምድር ቢያልፍ ይቀላል። ሰው ግን ለቃሉ ክብር የለውም። ይጨፈራል፣ ይጨፈራል፣ ይጨፈራል። Excited እያንዳንዳችን night club ስለማንሄድ አንዳንድ ጊዜ በአምልኮ የምንረካ ሰዎች አሉ። ከመንፈስ ያልሆነ ከመንፈስ የሆነ እግዚአብሔር በእግዚአብሔር ቃል ይመለካል። ቅድም እያልኩ ነበርና አምልኮ እየበዛ ሲሄድ እግዚአብሔር በዝማሬም ይመለካል። አሁንም ስትሄጂ በቃሉ ያመልኩኛል፣ የሚያውቁኛል። ኢየሱስ ጌታ ነው። ቃል እኮ ስንሰበክና ስንሰማ እያመለክነው ነው። ሃሌሉያ! ቃሉን እየተቀበልነው ነው። ኢየሱስ ያድናል። ጌታ ሆይ ምን ትላለህ? ስለ አንድ ሌሊት ላይ ተነስቼ ስጸልይ እግዚአብሔር ይህን ቃል ሰጠኝ። ያለውን እንላለን። ቅንነት እግዚአብሔርን ፊት ታያለች። ቅንነት፣ ቅኖች፣ ቅኖች። እግዚአብሔር ምን አለ? በሕዝቤ መካከል ቅናት አለ አለ። በጣም ትቀናላችሁ። የማይታይ ቅናት፣ መንፈስ ቅዱስ ያየው ቅናት፣ የተጸየፈው ቅናት። ለእግዚአብሔር አይደለም የምትቀኑት። አትቅኑ። ሕዝቤ አትቅና ይልሃል። የሚቀና ህይወት ነው ያለባችሁ። ስለ ቅናት አንዳንድ ቦታ ሲያስተምረኝ ሳኦል በዳዊት ቀና። ሳኦል በእግዚአብሔር ተቀብቶ ሳለ፣ እግዚአብሔር እየሰራበት ሳለ፣ ከእግዚአብሔር ሀሳብ ሲወጣ እግዚአብሔር ወደ next door ሄደ። ሳኦልም በድሮ ማንነት የሚያውቁ ሰዎች ይከተሉት ነበረ። እግዚአብሔር የሳኦልን ጸጋ የሚለዩ መንፈሳዊ ዓይን ያላቸው ሰዎች ስለሌሉ፣ በደመ ነፍስ የሚጓዙ ስለነበሩ ጎልያድ መነሳት አለበት። ለምን ቢባል የሳኦል ቅባት ሊፈተሽ። ማን ይፈትሸዋል? በድሮ ማንነታቸው የሚሰብኩ ብዙ ሰዎች አሉ። አሁን ግን ይፈተሻሉ። ሃሌሉያ፣ ሃሌሉያ። ለዚህ ነው መንፈስ ቅዱስ ያስፈለገን ወገኖቼ፣ የምንለይበት። ለዚህ ነው አሁን ብዙ ጊዜ አጭበርብረን ልጆቻችን ያልሆኑን ሰዎች ወደ ኤሮፓ አስገብተናል፣ የዲኤንኤ ምርመራ እስኪመጣ ድረስ። አሁን ግን ማለፍ አይቻልማ። አሁን የማይታለፍበት የእግዚአብሔር ጊዜ ነው። ጎልያድ ተላከ የሳኦል ቅባት ሊፈተሽ። ዳዊት መውጣት አለበታ። ያለዛ የሳኦል ቅባት ዝም ብሎ ሰውን ያጠፋል። የሚከተሉት ብዙዎች አሉ፣ የሚለዩ ስለሌሉ። ቀና። አትቅኑ፣ እስቲ አትቅኑ ይበሉ እርስ በራሳቸው። መጽሐፈ ሳሙኤል ላይ ታውቁታላችሁ ታሪኩን። ከዚያን ከመንግስት በቀር ምንም ቀረበት አሉና ያው ሳኦልም እጅግ ተቆጣ፣ ይህንን ነገር አስከፋ። እርሱም ለዳዊት እልፍ ሰጡት፣ ለእኔም ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረው አለ። ከዚያም ቀን ጀምሮ ሳኦል በዳዊት ተመቀኘና ተመለከተ። ቅናት፣ ክፉ ቅናት። ስለ ቅናት ብዙ ይናገራል። ክብር ለኢየሱስ ይሁን። ዘፍጥረት ላይም ስንሄድ ቃኤል በወንድሙ ቀና። የቅናት ውጤት እኮ ነው ሞት ያመጣው። አትቅና። ወንድሞቹ በዮሴፍ ላይ ምን አሉ? ቀኑ። ፍናና በሐና ቀናች። ቅናት።
ማርያምም አሮንም በሙሴ ላይ ቀኑ። ቅናት። ኢየሱስ ለዘላለም ጌታ ነው። ስለዚህ ስለ ቅናት መዝሙረ ዳዊት ላይ ያለውን ቃል አይተን እንሄዳለን። አትቅና። ቅናት ክፉ መዘዝ ያመጣል። ቅናት የማይታወቅ የመንፈሳዊ ካንሰር ነው። መንፈስ ቅዱስ ቃሉን ልኮ ካልፈወሰው በስተቀር የቅናት የውስጥ ቅናት treatment መንፈስ ቅዱስ ብቻ ነው። ለመንፈስ ቅዱስ ስታሳዩና በፍቃዳችሁ ስትተው ነው። ጥቃቅን የሚመስሉ ነገሮች መንፈስ ቅዱስን ያሳዝኑታል። መለየት ይሁንልን።
አሜን።
መዝሙረ ዳዊት ምዕራፍ 36። ክብር ለኢየሱስ ይሁን። ተመችቷችኋል? ባይመቻችሁም ያለኝን እላለሁ።
አሜን።
መዝሙረ ዳዊት ምዕራፍ 36 በቅንፍ 37። በክፉዎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠል ይረግፋሉ። በእግዚአብሔር ታመን፣ መልካምን አድርግ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ለዘላለም ያድናል። በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ። በእግዚአብሔር መጀመሪያ ካልተደሰታችሁ የምትፈልጉት ባል ቢመጣ፣ ወረቀት ቢመጣ፣ መንታ መንታ ብትወልዱ ደስታ የለም። መጀመሪያ በእግዚአብሔር መደሰት። አብ የተደሰተበት ልጁ የምወደው ልጄ ይሄ ነው፣ ይሄን ስሙት አለ። ስለተደሰተበት። ጌታን በማግኘታችሁ ደስተኛ ናችሁ? አንዳንዶቻችሁ ህይወታችሁ ከሲኦል አምልጦ ይሄን ጌታን አገኘሁበት ቀን እንዴት ነው የሚያናድደኝ? ለምን መሰከሩልኝ? ኧረ በኢየሱስ ስም ይባረኩ የመሰከሩልኝ ወገኖቼ። ክብር ለኢየሱስ ይሁን። መጀመሪያ በእግዚአብሔር ተደሰች እህቴ። መጀመሪያ መዳንሽ ይግረምሽ። አንዳንድ ጊዜ ክፉ በሽታ ይዞን ዶክተሮች ያልሆነ መረጃ ሲሰጡን መዳን መትረፍ አይቻልም ሲባል ተስፋ ቆርጠን እያለ ድንገት እግዚአብሔርን እጅ መታ ፈውስ ሲመጣ ያችን ዓመት እኮ ማለፌ wow የምንልባት ነገር አለ። መዳኔ ይገርመኛል አለ ጳውሎስ። ሃሌሉያ! መዳኔ ሁሌ ያስገርመኛል፣ አንዳንድ ጊዜም ያስደነግጠኛል። መስክረውልኝ refuse ባደርግ ኖሮ እልና አንዳንድ ጊዜ እውነት እደነግጣለሁ። ወገኖቼ እንዴት እንደወደደን አስቡ እስኪ። እግዚአብሔር መልካምን የሆነ ልጁን ሰጥተን ጥለነው ልንሄድ በጣም እንወስናለን። የስጋ ውሸታም ጓደኞች ግን ሲኖሩን አብረን እንኖራለን። ፍቅር እስከ መቃብር ሳይሆን ፍቅር እስከ በቃ አብረን እንበላለን፣ አብረን እየበላን እንኖራለን። ችግር የለም፣ ፍቅር እየበላን እንኖራለን። ይሄን ሰው ለምን ምንም የሌለውን ተጠጋሽው ሲባል ብዙ ዋጋ ከፍለን በባዶነት የኖርናቸው ሰዎች አሉ፣ ጥለውን ይሄዱ። ጥሎ የማይሄድ እግዚአብሔር፣ ፍቅሩን በልጁ የገለጠ እግዚአብሔር፣ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ጥለሽው እንዳትሄጂ፣ በዓለም እንዳትቀኚ፣ በእህትሽ እንዳትቀኚ። እግዚአብሔር በማይፈልግበት ነገር አላስፈላጊ ቅናት የተቀመጠባችሁ ዛሬ በፍቃዳችሁ አውጥታችሁ ጣሉ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! አንዳንዶቻችሁ መንፈስ ቅዱስ የሚያየው ቅናት ነው። ሰው አያይባችሁ፣ አይታወቅባችሁ። ትስቃላችሁ፣ ታስመስላላችሁ። ሽንገላን ጠላ እግዚአብሔር፣ ማስመሰልን ጠላ። ክርስቶስን ልንመስል ተጠርተን ለምን አስመሰል? ጌታ ባላቀው ኖሮ ሰራላት ነበረ። ኧረ ስራችንን የሰራውን እግዚአብሔር እንምሰል። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። በቃል ውስጥ ራሳችንን እናያለን ወገኖቼ። በምድር ተቀመጥ፣ ታምነህ ተሰማራ፣ በእግዚአብሔር ደስ ይበልህ። መጀመሪያ በእግዚአብሔር ስትደሰት የልብህን መሻት ይሰጥሃል። እናንተ በእግዚአብሔር ሳትደሰቱ የልባችሁ መሻት እንዲሰጣችሁ የምትፈልጉ አይሆንም። መቅደም ያለበት በእግዚአብሔር መደሰት ነው። አያችሁ፣ በእግዚአብሔር መደሰት። አንዳንድ ጊዜ እኔ Europe መግባቴ አንዳንድ የእግዚአብሔር ነገር ነው የሚያስተምረኝ። ይሄን ወንበር ለመግዛት እንደዚህ ገጣጥመው አይሸጡም። ብትንትንትንትን አድርገው የሚመሳሰሉ ብረቶችን አምጥቼ ብሞክር መስላለው እንጂ እኮ ቦታውን አልገጥምም።
መቅደም ያለበት ሌላ ነው። A እንፈልጋለሁ፣ B እንፈልጋለሁ፣ C እንፈልጋለሁ። ስለዚህ መጀመሪያ የሚቀድመው በእግዚአብሔር መደሰት ነው። በመዳንሽ መደሰት ነው። በማምለጥሽ መደሰት ነው። ሃሌሉያ። አንዳንዶቻችሁ በውስጣችሁ ያለ ጥያቄ ሲመጣ የምትደሰቱ ይመስላችኋል። እጃችሁ ላይ ሲገባ ይሄ ነው ወይ? አንዳንድ ጊዜ እውነቴን ነው የምላችሁ፣ deeply ወደ እግዚአብሔር ስጠጋና የእሱን ፍቅር ሳውቀው እነዚህ ልጆች ዛሬ ባይኖሩ በዓለም ሆኖ ስፋ ስቤ የሄድኩ ነበር ማገለግለው ላለሁ፣ ግን እግዚአብሔር አዋቂ ነው። ሃሌሉያ። ዛሬ ካላመለካችሁ አንዳንዶቻችሁ ባሌ ዘገየ የምትሉ ከእግዚአብሔር ጋር የምትገናኙበት ሰዓት ነው። ጸሎት እኮ save የምታደርጉት ነገር ነው። ሲመጣ busy የምትሆኝበት ጊዜ አለ። እኔ 4 ዓመት በ church ስኖር የእግዚአብሔርን ቃል አነብ ነበር። ልክ ወደ Europe ስመጣ የሆነ time ላይ church ፈልጌ እስከምሄድ ድረስ ቃሉን ከውስጤ እየመነዘርኩ በላ ነበር። ሃሌሉያ! ኢየሱስ ያድናል። ገንዘብ save የምታደርጉት ለመቼ ነው? ነገ አይታወቅም። ወረቀት ከሌለኝ ወደ ሀገሬ ልላክ እችላለሁ። ያስቀመጥኩት ያላስቀመጣችሁት ጸሎት አንድ ሰው ሲመጣ ከየት አምጥቶ ነው የሚሰጣችሁ? የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሃሌሉያ። በአካውንታችሁ ብር በብዛት አይልም። በልባችሁ፣ በስጋችሁ፣ በነፍሳችሁ ላይ እግዚአብሔር የማይከብርበት ነገር በብዛት አላለም። የእግዚአብሔር ቃል በሙላት ይኑርባችሁ። ሃሌሉያ። ብዙዎቻችሁ አዎ Bible አንሸከምም፣ church ስንሄድ ብቻ ነው። አንዳንድ ጊዜ ሞባይላችንን ቴክኖሎጂ ማራቁታል። ቴሌፎናችሁ ላይ እንደ Bible download የሆነ ሰው እስቲ በጌታ ፍቅር ስንቶቻችሁ ናችሁ? Bible download የተደረገ አያችሁ? እግዚአብሔር ቀለል አደረገው ቴክኖሎጂን አምጥቶ። ቴሌፎናችሁ ላይ እንኳን Bible download አድርጋችሁ ባስ ላይ ስትቀመጡ አታነቡትም። ያያችሁትን ፌስቡክ ስትጎረጉሩ፣ ስትመለሱ፣ zoom ስታደርጉት፣ ምን ስትሉት ጊዜያችሁን በዛ ትጨርሳላችሁ። ሃሌሉያ! እግዚአብሔር መልካም አምላክ ነው። መቅደም ያለበትን እናስቀድማለን።
አሜን።
ለምንድን ነው እንደ አሕዛቦች እኛ ያልተባረክነው? Principle አለው የእግዚአብሔር ሕግ። የዓለም የሰይጣን ሕግም principle አለው። ቢዮንሴ ስትከብር የአጋንንትን ሕግ አድርጋ ነው። አንቺም የእግዚአብሔርን አንተም የእግዚአብሔርን ሕግ። ኢየሱስ ለዘላለም ያድናል። ስለዚህ የሚቀድመው በእግዚአብሔር ደስ ይበልህ፣ የልብህ መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱ ያደርግልሃል። ጽድቅህ እንደ ብርሃን፣ ፍርድ እንደ ቀትር ይመጣል። ምን ሲሆን? በእግዚአብሔር ስትደሰት።
አሜን።
አያችሁ፣ በእግዚአብሔር ስትደሰቱ የልብህ መሻት ይሰጥሃል። መንገድህን ለአደራ ትሰጣለህ፣ በእርሱ ትታመናለህ፣ እርሱም ያደርግልሃል። ጽድቅ እንደ ብርሃን፣ ፍርድ እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። ኢየሱስ ጌታ ነው። ለማን እንደምትገዙ ራሳችሁ ታውቃላችሁ። ሃሌሉያ። መንገድን በቀናችለት መንገድ በቀናችለት በተስተካከለችለት በማን በቀናችለት ጥመትን በሚያደርግ ሰው አትቅና። ስታዩት መንገዱ ቀንቶለታል። ስታዩት ተሳክቶላታል። ስታዩት የምታዩት የውጭ ነው። የምታዩት ወይም Louis Vuitton ቦርሳ ይዛ ሊሆን ይችላል። ወይም ደግሞ ይሄ ቆርቆሮ ስሙ ቀይሮ የሚመጣ BMW ወይም ደግሞ Audi ሊሆን ይችላል። ከዛ ባለፈ ስለሷ ህይወት አታውቁም እናንተ። ተቀባብታ አምራ ቦርሳዋን ይዛ ምንድነው brand ኡ ቢቻላችሁ ገልብጣችሁት ብታዩ ደስ ይላችኋል። መንገድ የቀናላቸው ይመስላሉ ሲታዩ፣ ጥመትን ግን ምን ብለው ነው አድርገው ነው ወይ በኃጢአት ወይ በርኩሰት በተለያየ ነገር ነፍሳቸው በጥያቄ ውስጥ ነው ያለው። እነሱ ግን pretend ያደርጋሉ። አንድ ጊዜ የሆነ ሆቴል ስራ ልንሰራ ሄደን five star ሆቴል ነውና በጣም ይገርማል። ሀብታሞች ናቸው የሚገቡበት፣ ሁሉ ነገር ያስደንቃል። እየገባው እየገባው ያለ ጌታ ምን አለ? ብዙዎች በዚህ ቤት ስር ተደብቀዋል አለ። ብዙ ባለጠጎች ጥያቄ ያለባቸው በየ room ኡ ስር ተደብቀዋል አለ። አይገርምም? እረፍት አይሰጣቸውም። ልክ ስንገባ ስታሳየን ያቺ supervisor መድኃኒቱ ላይ በየ room ኣቸው መድኃኒት የሌለ ሰው የለም። መዓት መድኃኒት አለ። የሚያስፈራ ነገር አለ። የሚያሳዝን ነገር አለ። በቃ ጥቂት room ብቻ ነው ቀላል የሚመስለው። ሁሉም በልብስ ተደብቀዋል አለኝ ጌታ። በልብስ ተደብቀዋል ጠጋ ጠጋ እያልኩ አይ ነበረ። መዓት ጥያቄ በጠረጴዛው ላይ አለ። እግዚአብሔር ሆይ ያለ ምክንያት አላስረገጥከኝም፣ አስባቸው ብዬ መጣ። ወገኖቼ ለእግዚአብሔር ተገዙ፣ ተስፋም አድርጉ። መንገዱ በቀናችለት ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው። የምትቆጡ ሰዎች፣ የምትናደዱ ሰዎች፣ የምትበሳጩ ሰዎች፣ አንዳንዶቻችሁ በጌታ ራሱ ትበሳጫላችሁ፣ ትቆጣላችሁ። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል ምን አትቅና። ስንት ቀና ትበድላለህ? መንፈስ ቅዱስ አይደሰትም። ዛሬ በፍቃዳችን ሙልጭ አድርገን እናወጣዋለን። ኢየሱስ ለዘላለም ጌታ ነው። የፍቃድ አምላክ ነው። ለእኔ መንገር አይጠበቅባችሁም፣ ለፓስተር መንገር አይጠበቅባችሁም። ከራሳችሁ ከመንፈስ ቅዱስ ጋር deal አድርጉ። ሃሌሉያ! አውጥታችሁ መጣል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ድንገት አጠገብሽ ጋር አንድ ጓደኛ ካለች ህይወቷን የማታውቂ ጠዋት ወጥታ ማታ የምትገባ ናት ጓደኛሽ። ትመጣለች፣ ትሄዳለች፣ ስራዋን አትነግርሽም። ትለብሳለች፣ እያማረጠች የፈለገችውን ታደርጋለች። ጥያቄ ያለባችሁ ሰዎች ካላችሁ እንደዚህ ላሉ ጓደኞች በአመፃ ለሚያመጡት አትቅኑ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ያድናል።